ክፍል 3 ይቀጥላል።
የሚቀጥለው መልመጃችን የሚሆነው የስዕሉን ስም የመጀመሪያ ፊደል ጻፉ ይላል። የስዕሉን ስም የመጀመሪያ ፊደል ጻፉ። በስዕሉ በግራ በኩል የተቀመጠልን ስዕል አለ። በቀኝ በኩል ደግሞ ክፍት ቦታ ተቀምጦልናል። የመጀመሪያው ስዕል ፈረስ። በደንብ እያያችሁት ነው ፊልሙን። ፈረስ ፈረስ የመጀመሪያው ፊደል ማን ነው? የፈረስ ፈ፣ ፈን እንጽፋለን ማለት ነው። ሁለተኛው ፒዛ፣ ፒን እንጽፋለን። ሶስተኛው ፍየል፣ ፍን እንጽፋለን። አራተኛው ሀረግ፣ ሃን እንጽፋለን። አያችሁ ልጆች፣ ስዕሉ ተቀምጦልናል። የተቀመጠልንን ስዕል የመጀመሪያውን ፊደል ነው የምንጽፈው። በደንብ በደንብ ተከታተሉ። እሺ ልጆች፣ አሁን የሐመሩ ሐን ዝርያ በደንብ ተምረናል አይደለ? የመጨረሻውን መልመጃ እንሰራለን። እባካችሁ ወላጆች ፊልሙን ያቁሙና ይህን የመጨረሻ መልመጃ በደንብ መስራታቸውን ያረጋግጡልን። የሚጠቀሙበት እርሳስ፣ ወረቀት ይስጧቸው። መልመጃውን ስንሰራ መጀመሪያ ላይ ቀን እንጽፋለን፣ ስም እንጽፋለን። ትዕዛዙን ተከትለን በደንብ መስራት አለብን። በደንብ እንዲሰሩ በትዕዛዙ መሰረት እንዲሰሩ ይከታተሏቸው። የፊደሎቹን ቀጣይ ፊደል ጻፉ ይላል። የፊደሎቹን ቀጣይ ፊደል ጻፉ። የተቀመጡት ፊደሎች ሀ፣ ሂ፣ ሁ፣ ሄ፣ ህ እነዚህ ፊደሎች ተቀምጠዋል። ሀ ብለን ማን እንላለን? ሁ። ስለዚህ የሚቀጥለው ሂ ብሎ ማን ይቀጥላል? ሁ ብሎ ማን ይቀጥላል? ሄ ብሎ ማን ይቀጥላል? ህ ብሎ ማን ይቀጥላል? የሚለውን በደንብ በተቀመጠው ክፍት ቦታ ላይ ከመስመር ሳይወጣ በትክክል መጻፋቸውን ያረጋግጡልን ወላጆች። ስለተከታተሏቸው ከልብ እናመሰግናለን ወላጆች። የሚቀጥለው ስዕሎችን ከስያሜያቸው ጋር አዛምዱ ይላል። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል የተቀመጡ ስዕሎች አሉን። በቀኝ በኩል ደግሞ የተቀመጡ ስያሜዎች አሉን። በግራ በኩል የተቀመጠው ስዕል የመጀመሪያው ስዕል ሂሳብ፣ ሁለተኛው ሕዝብ፣ ሶስተኛው ሀረግ። በቀኝ በኩል ከተቀመጡ ስያሜዎች የመጀመሪያው ሀረግ፣ ሁለተኛው ሂሳብ፣ ሶስተኛው ሕዝብ። እባካችሁን ወላጆች አዛምዱን ሲሰሩ በመስመር ነው የሚሰሩት። ቀጥ ባለ መስመር ሲሰሩ ሂሳብ የሚለውን ስዕል ከሂሳብ ስያሜ ጋር በትክክል ማስመራቸውን ያረጋግጡልን። ሕዝብንም እንደዛው፣ ሀረግንም እንደዛው። ስለዚህ በደንብ መስራታቸውን ይከታተሉ። ወደሚቀጥለው ፊደል እንሄዳለን። ፊደላቱን በደንብ አንብቡ። ፊደላትን በደንብ አንብቡ። ወላጆች ፊደሉን ሲያነቡ በደንብ ይዋቸው። ፊደላትን አንብቡ፣ አንብባችሁ የተለያየ ቀለም ቀቡ ይላል። ፊደሎች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነዚህ ፊደሎች ተሰጥተውናል። ፊደሉን ካነበብን በኋላ ቀለም ቀቡ ስለሆነ የሚለው በትልልቁ ነው የተጻፈልን በድርቡ። ስለዚህ ደስ ያለንን እኛ የፈለግነውን ቀለም በትክክል ምን እናደርጋለን? ከመስመር ሳንወጣ እናቀልማለን ማለት ነው። ጎበዞች ልጆች። የሚቀጥለው ቃላቶችን አንብቡ ይላል። ቃላቶችን አንብቡ። ወላጆች ቃላቶችን ሲያነቡ በደንብ ተከታተሏቸው፣ አብራችሁም አንብቡ። ሀረግ፣ ህዝብ፣ ሂሳብ። አያችሁ አይደል? ፊልሙን በደንብ እየተከታተላችሁ ነው ጎበዞች። ስለዚህ ፊልሙን አቁማችሁ ወላጆች ማንበባቸውን በደንብ ተከታተሏቸው። እሺ ወላጆች፣ የሐመሩ ሐን ፊደል ተምረናል። ስለዚህ የሐመሩ ሐን ፊደል ከነዝርያቸው በደንብ አውቀዋል። የሚቀጥለው መልመጃ ራሳቸው በደንብ መስራት ስላለባቸው ተከታተሏቸው። ወደሚቀጥለው ፊደል እንሄዳለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።